ስሙ እንደዚህ ይላል። አንደኛ ተሰሎንቄ ምዕራፍ 4 ቁጥር 7 ላይ ለእርኩሰት ሳይሆን እግዚአብሔር በቅድስና ጠርቶናልና እንግዲህ የሚጥል ሰውን የጣለ አይደለም፣ መንፈስ ቅዱስ በእናንተ እንዲኖር የሰጠውን እግዚአብሔር ነው እንጂ። ሰማችሁኝ? እንግዲህ የጣለ ማንን አይደለም፣ ሰውን አይደለም፣ በእናንተ እንዲኖር መንፈስ ቅዱስ የሰጣችሁን ማንን? እግዚአብሔርን። ዛሬ የጣላችሁትን ቅድስና ከፍ አድርጉ ሁለት እጆቻችሁን። መተንበይ ካልቀረ ይሄን ተነብይባችኋለሁ። የጣላችሁት ቅድስና ዛሬ ታነሱታላችሁ። ሰይጣን ስማ በሉ እስቲ። ለብዙ ጊዜ የጣልኩትን ቅድስና በሉ እስቲ፣ ዛሬ አነሳዋለሁ በሉ እስቲ። ኃይል ይለቀቃል በሉ እስቲ። አንድ ሰው ዘሎ አሜን ብሎ ይውሰድ በኢየሱስ። Yes። ነካርኩትና እንደዚህ በሉት፣ መቀደስ ስትጀምር በሉት እስቲ፣ የእግዚአብሔር ኃይል በሉ እስቲ፣ በኃይል ይለቀቃል በሉ እስቲ። አንድ ሰው ጮሆ አሜን ይበል እስቲ። እውነት እውነት እላችኋለሁ ቅድስና በሌለበት ቦታና ስፍራ የሚገለጠው የእግዚአብሔር ኃይል አይደለም፣ አይደለም። No። ቅድስና ባለበት ስፍራ የሚለቀቀው የእግዚአብሔር ኃይል ነው። ጨብጡትና እንደዚህ በሉት፣ አንተ መቀደስ ስትጀምር በሉት እስቲ ኃይል እየተሞላ ትመጣለህ በሉት እስቲ። ቅድስና ስታቆም ደግሞ በሉት ኃይል እየራቀህ ይሄዳል በሉት እስቲ። ዛሬ ግን በእናንተ ላይ እናገራለሁ፣ መቀደስ ትጀምራላችሁ። የእግዚአብሔር ኃይል ወደ እናንተ በኃይል መምጣት ይጀምራል። እስቲ አንድ ሰው ጮሆ አሜን ይበል እስቲ። ኃይል ደግሞ በእናንተ ላይ ሲመጣ የቅድስና ጉልበት እየጨመረ ሲሄድ፣ እየበዛ ሲሄድ ኃይል ይለቀቅላችኋል። አጋንንቶች፣ መናፍስቶች፣ የጨለማ ኃይላት በፊታችሁ መቆም አይችሉም። አንድ ሰው ጮሆ አሜን ይበል እስቲ። By the way ልናገር? አው በሉኝ እስቲ። ጸጥ በል ካላችሁኝ ያው ልናገር። የቅድስና ልምምድ የሌለባቸው ሰዎች ለአጋንንት መጸለይ የለባቸውም። ለምን መሰላችሁ? እስከ ዛሬም ሸውደው ያመለጡት ጭፍራ አጋንንት ስለገጠማቸው ነው። አለቃው የገጠማቸው ቀን ግን አበቃ። አለቃው እንደ ጭፍራው ውይ ብሎ አይሄድም። ገባችሁ? አዳሜ በቃ አጋንንት ለመጸለይ ሊያቆም ነው። አታቆሙም። ትቀደሳለህ፣ ትገነጥለዋለህ። ጩና አሜን በል እስቲ። ይኸውላችሁ ቅድስና ባለበት ስፍራ የእግዚአብሔር ኃይል። ማን ነው ዛሬ ለመቀደስ የወሰነ ሰው? ለመለየት የወሰነ ሰው? እንደዚህ አድርጋ አታውጣ brother፣ come on፣ እንደዚህ አውጣ። ዛሬ መቀደስ ትጀምራለህ። ኃይል ከሰማይ ይለቀቅልሃል። ሰይጣን የማይቋቋመው ኃይል፣ የጨለማ ዓለም የማይችለው ኃይል፣ እቺ ዓለም የማይችለው ኃይል ዛሬ በአንድ ሰው ላይ ይወርዳል። በእኔ ላይ ነው ያለ ጮሆ አሜን ይበል እስቲ። በቅድስና ለመኖር የሚወስንና የሚጨክን ሰው ከብዙ ነገር መለየት ይጀምራል። እንዲህ የተበተነ ህይወቱ ሰብስ ከፍ አድርጉ ሁለት እጆቻ፣ ጌታ ሆይ በሉ እስቲ። በቅድስና መኖር እፈልጋለሁ በሉ እስቲ። ኃይል እፈልጋለሁ በሉ እስቲ። ከዚህ ቀን ጀምሮ በሉ እስቲ የቅድስና ኃይል በሉ እስቲ በእኔ በሙላት ይገለጥ በሉ እስቲ። አንድ ሰው ጮሆ አሜን ይበል እስቲ። በኢየሱስ ስም ሆነባችሁ።
ከዚህ በኋላ ጾም፣ ጸሎት ከቅድስና ጋር ይሆናል። ብዙዎች እየጾሙ አይቀደሱም። ስለዚህ ኃይል አይገለጥባቸውም። ሕይወታቸው በሙሉ ገለባ፣ ቀላል፣ ትንሹም ትልቁም መጥቶ ብተብተት። ኢየሱስ ከኃጢአተኞች ጋር ይውል ነበር፣ ግን ኃጢአት አይሰራም። የምንኖረው ኃጢአት ባለበት ዓለም ነው። አዎ። መስሪያ ቤት፣ ትምህርት ቤት፣ በሁሉ ቦታ ኃጢአት አለ። አዎ። ግን አንተ በቅድስና ትገለጣለህ። እስቲ አንድ ሰው ጮሆ አሜን ይበል እስቲ። ኢየሱስ ከኃጢአተኛ ጋር ይውል ነበር እንጂ ኃጢአት ይሰራ ነበር እንዴ? Come on፣ ንገሩኝ እስቲ። ኢየሱስ ክርስቶስ ቀለል ያለ simple ህይወት ነበረው። ኢየሱስ እንደኛ ራሱ ከረባት ምናምን ምናምን አይ ምንም የሆነ ቀሚስ ለብሶ ነው፣ ግን ያስፈራል። ሰይጣን ገና ኢየሱስ በመጣ ሰዓት እንደዚህ ይላል፣ አረ አረ ልታጠፋን መጣ። ከዚህ ቀን ጀምሮ አንቺ በገባሽበት አንተ ዘለ አሜን በልና ውሰድ። አንተ በገባበት ቦታ ልዩነት ይሆናል። አንቺ ባለሽበት ቦታ ልዩነት ይሆናል። ታያላችሁ። ከዚህ ቀን ጀምሮ ሐሜተኞች ሐሜት እያወሩ አንቺ ስትገቢ ቀጥ ማለት ይጀምራሉ። ለምን ጮኸ አሜን አትልም? እስቲ ለምን መሰለ? አንተ በቅድስና መኖር ስለጀመርክ ሰማይ ትስበዋለህ ማለት ነው። ስትንቀሳቀስ ሰማይን ተሸክመት አያያያያያ ባክጩና አሜን በል እስቲ። አንዳንዱ እንደዚህ ብለው ያስተምራሉ። አንድ ጊዜ ከዳንክ ምንም ችግር የለውም እባክህ ይላሉ። ይህ ሐሰተኛ አስተማሪዎች ናቸው። ጠማማ አተላ መንፈስ ወጋውት። ጩና አሜን በል እባክህ፣ ይወጋ በኢየሱስ። የጠራኝ አምላክ በሉት። አጠገባቸው ያለውን ሰው ቅዱስ ነው በለው እስቲ። እኔም በቅድስና እመላለሳለሁ በለው እስቲ። እኔ የዓለም ብርሃን ነኝ በለው እስቲ። እኔ የምድር ጨው ነኝ በለው እስቲ። Come on, somebody shout hallelujah። ጩና እስቲ ቅድስና ለእግዚአብሔር በሉ እስቲ። ድገሙና በሉ እስቲ። በኃይል በሉ እስቲ። ስንቶቻችሁ የሆነ ነገር እየተሰማችሁ ነው ያለው? እስቲ ስንቶቻችሁ የሆነ እሳት ጀርባችሁ ላይ፣ ብዙዎቻችሁ ታያላችሁ። በልጅነታችሁ የጣላችሁት ድሮ ህልውናው መገኘቱ ዛሬ ወደ ቤታችሁ ይመለሳል። አንድ ሰው ዘሎ አሜን። ያ አቦያ ካራባሲያ። ገና ማምለክ ስትጀምር እላይ ላይ የሚመጣው ያ presence፣ መጸለይ ስትጀምር እላይ ላይ የሚመጣው presence የጠፋባችሁ ዛሬ ጌታ በ100 እጥፍ ወደ እናንተ ይመልሰዋል። መጥቶ ሲዳስሳችሁ፣ መጥቶ ሲነካችሁ የተለየ ደስታ ይሰማችሁ የነበረ አሁን ግን ውስጣችሁ የደረቀ፣ ውስጣችሁ ባዶ የሆነ ዛሬ በ100 እጥፍ ይመለሳል ነው የምላችሁ። ጩና እስቲ ቅድስና ለእግዚአብሔር በሉ እስቲ። ሃሌሉያ። ዋዋዋዋዋዋ ሆራ ባሻካታ ላቫንታና ማክሬዲያ ማሶታ ላቫሪ። ታያላችሁ። ከዚህ በኋላ በምድሬ በኢትዮጵያ ላይ፣ በኤርትራ ምድር ላይ የሚነሱ ሐዋርያት፣ ነቢያት፣ ዘማሪዎች፣ ፓስተሮች፣ ወንጌላውያን በጸጋ የሚያገለግሉ ብቻ ሳይሆኑ በቅድስና የሚመላለሱ የክብር አገልጋዮች፣ የኃይል አገልጋዮች በምድሪቱ ላይ ይገለጣሉ። እስቲ አንድ ሰው ጮኾ በኃይል አሜን ይበል እስቲ። እዛና እዚህ የሚርመጠመጡ ሳይሆኑ፣ የሚልከሰከሱ ሳይሆኑ፣ ዓለምን የናቁ፣ ኃጢአትን የናቁ፣ የዚህን ዓለም ነገር የናቁ፣ ለእግዚአብሔር ራሳቸውን የሰዉ አንድ ሰው ጮሆ አሜን ይብል እስቲ። ጩና ቅድስና በሉ እስቲ። አለ። ቅድስና ባለበት የትንሣኤው ኃይል አለ። ማነው የጨከነ ሰው? ማነው እጁን የሚያሳየው ለጌታ? አባ ሆይ ጨክኛለሁ፣ እባክን የኔ ውድ ኢየሱስ እኔ ጨክኛለሁ በሉት። ኃይል ይለቀቅልኝ በሉት። ኃይል ይሰጣችኋል፣ ኃይል ይሰጣችኋል፣ ኃይል ይሰጣችኋል። ኢየሱስን ከሙታን ያስነሳው የትንሣኤው ኃይል በእናንተ ይገለጣል። አሜን፣ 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 አሜን። ከዚህ ቀደም እንደፈለጋችሁ ስትሆኑ የነበራችሁ ወንዶች፣ ሴቶች፣ ወጣቶች ከዚህ ቀን ጀምሮ ያ ታደርጉት የነበረው ነገር ያስጠላችኋል በኢየሱስ ስም። ያስጠላችኋል በኢየሱስ ስም። ድሮ እንደፈለገች መታ አንቺ ጋር ወሬ ታወራ የነበረች፣ ሐሜት ታወራ የነበረች ሴት መታ ልክ አጠገብሽ ስትጠግ ከአፏ የሚወጣው ቃል ያስጠላሻል። No፣ እኔ አይመጥነኝም። የእኔ አድራሻዬ በዚህ ቦታ አይደለም። ነካ አርጉትና አድራሻዬ ይቀየራል በሉ እስቲ። ጫና አርጉና አድራሻዬ ተቀይሯል በሉ እስቲ። ቻው፣ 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 ቻው። እስቲ ቻው በሉ እስቲ። ቻው በሉ እስቲ። የሚገርም ነው። ምን አያለሁ በመንፈሴ? ብዙ እጆች ጉባኤ ውስጥ ገብተው አያለሁ። ሰዎች ላይ ወገባቸው ላይ የወርቅ ቀበቶ ሲያስታጥቁ አያለሁ። የወርቅ ቀበቶ ሲያስታጥቋቸው አያለሁ። ማላቫንተራ ካሶቴ ብራካዲያ። አንዳንዶቻችሁ ከነበራችሁበት ውስጥ ልምምድ ለመውጣት ከብዷችኋል። ግድ የለህም፣ አሜን በል በእምነት፣ የኔ ኢየሱስ ያወጣሃል፣ ያወጣሃል የኔ ወንድም። እስከ መቼ እየተጨመላለቅን እንኖራለን? እስከ መቼ ተደባልቀን እንኖራለን? በቃ እስቲ በቃ በሉ እስቲ በቃ። በቃ። እስቲ አንድ ሰው ጮኾ በቃ ይበል እስቲ በቃ። ኃጢአት ምን ጠቀመን? ኃጢአት ማንን ጠቀመ? አለመቀደስስ ማንን ጎዳ? ቁጭ በሉ። ጨብጡትና ንገሩት፣ ቅድስና በሉት እስቲ ከእግዚአብሔር ኃይል ጋር በሉት የተሳሰረ ነው በሉት እስቲ። ደስ ያለው ሰው ለጌታ ክብር ያጨብጭብለት። ምን ይላል መሰላችሁ ወገኖቼ? ሌላው ስድስተኛ ቅድስና ከእግዚአብሔር ፍርድ ጋር የተገናኘ ነው። ጨብጣችሁ ንገሩ። ቅድስና በሉት እስቲ ከእግዚአብሔር ፍርድ ጋር የተገናኘ ነው በሉት። እግዚአብሔር አይዘበትበትም በሉት እስቲ። ይፈርዳል በሉት እስቲ። እንዲህ ይላል አንደኛ ተሰሎንቄ ምዕራፍ 4 ቁጥር 6 ላይ፣ አስቀድመን ደግሞ እንዳልናችሁ እንደመሰከርንላችሁ ጌታ ስለዚህ ነገር ሁሉ የሚበቀል ነውና ማንም በዚህ ነገር አይተላለፍ፣ ወንድሙን አያታልል። ጌታ ምን ይሆናል? ይበቀላል። የእግዚአብሔር ዝምታ፣ የእግዚአብሔር ፍቅር፣ የእግዚአብሔር ጸጥ ማለት ከኃጢአታችን ጋር ተስማምቶ አይደለም። Come on፣ ንቂ ቤተ ክርስቲያን፣ ንቁ አገልጋዮች፣ ንቁ ቅዱሳን፣ ከኔ ጨምሮ እግዚአብሔር ዝም ያለው ስለተስማማ አይደለም። እግዚአብሔር ዝም ያለው ደስ ስላለው አይደለም። እግዚአብሔር ዝም ያለው አንድ ቀን ልጄ ትመለሳለች ብሎ ነው። እውነት እነግራችኋለሁ። እውነትን ነግሬያችሁ በሰላም ወደ ቤት እሄዳለሁ። የሰላም እንቅልፍ ድብን ብዬ እተኛለሁ። ሃሌሉያ። በቃ ጩና አሜን በል። ጨብጡትና እንደዚህ በሉት፣ በማይቀደሱ ሰዎች ላይ በሉት እስቲ እግዚአብሔር ይፈርዳል በሉት እስቲ። እግዚአብሔር ይበቀላል በሉት እስቲ። አርብ ቀን አዳማ ለ international visitors እየጸለይኩ ነበር። ከኢትዮጵያ ውጭ የመጣ የሚታወቅ ፓስተር ነው። ፓስተር ነው። ከሚስቱ ጋር ነው አብሮ የመጣው። ከሚስቱ ጋር ብቻም ሳይሆን ከልጆቹ ጋር ነው አብሮ የመጣው። Apostle እንዴት ነህ? ሰላም ላንተ ይሁን። እኔም ደህና ነው። እንዴት ነህ ፓስተር? ሁሉ መልካም ነው። ሃሌሉያ ምናምን በቃ ደስ ብሎን ተንበረከከ ልጸልይለት። ልክ ለጸሎት ልጀምር ስል ልጄ አለኝ፣ ንስሐ አስገባው አለኝ። ለምን ስለው ሚስቱንም ልጆቹንም ይዞ ነው እዚህ ለ vacation የመጣው አለኝ። እና ስለው ከትላንትና ወዲያ ከሚስቱ ውጪ ሚስቱን ቁጭ አርጓት ጸሎት ቦታ አዳር ጸሎት አለ ብሎ ሆቴል ሴት ይዞ አብሮ አድሯል። ፓስተር። ከዛ ክው አልኩና ስለማቀው ደንግጬ ፓስተር አልኩ፣ ተነስ ተነሳ፣ ምን እንዳደርግ ነው የፈለግከው? እግዚአብሔር ሰው ጸጋ አካፍለኝ፣ ጸልይልኝ ምናምን ምናምን አለ። Okay፣ ከትላንት ወዲያ ከሚስት ውጪ ዝሙት ሰርታል ይለኛል ጌታ ስለው ነገረክ ብሎ ወደቀ።